ኢና ሊላሂ ወኢና ኢላይሂ ራጅኡን። ዓለም በሙሉ ስለ አንዲት ነፍስ፣ ስለ አንዲት ታዳጊ እየጮኸ ይገኛል። ማሌዥያዊት የ13 ዓመቷ ታዳጊ ዛራ።
Ani musliimaa miti. Musliimaa miti.
Wallaahi yoo jettu garuu barumsa.
ወረበል እኔ በጣም ነው የተደነገጥኩት። ሱመያ or ሰይድ የሚባሉት በጣም ነው የተጫወቱብን ማለት ነው። እኔ ሙስሊም አይደለሁም አለች። ይሰሩ ነበር እንዳገባት ጭምር፣ ያ ሁሉ ድግስ፣ ያ ሁሉ ነገር ድራማ ለቪዲዮ ብቻ፣ ለዶላር ሽቀላ ብቻ።
አዘመክሸሪ የተባለው የተፍሲር ሊቅ፣ የቁርአን ተፍሲር ባለሙያ አንድ እግሩ ተቆርጣ ነበረ እና ስለዛ እግሩ እንዴት እንደተቆረጠ ሲጠየቅ
ተጠንቀቁ፣ የሰው ሚስት ወይም ደግሞ የሰው ባል መጋበዝ በሕግ እንደሚያስቀጣ ተነግሯል።
ማንኛውም አዲስ ቢድዓ አምጥቶ ኸይር ፈልጌ ነው ሲል መልሳችን ይሄ ነው። ኸይር የፈለገ ሁሉ አይሳካለትም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አሉ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ቻናል ቀብሉም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ጀማ ይህ ነገር በየቤታችን አለ። ይህን ነገር ልናቆም ይገባል። መጨረሻውን በጋራ እንመልከት፣ ብዙዎቻችን እንማርበታለን ብዬ ተስፋ አደርጋለሁ።
አዘመክሸሪ የተባለው የተፍሲር ሊቅ፣ የቁርአን ተፍሲር ባለሙያ አንድ እግሩ ተቆርጣ ነበረ እና ስለዛ እግሩ እንዴት እንደተቆረጠ ሲጠየቅ ምን አለ መሰላችሁ? በልጅነቴ አለ አንድ እርግብ ነበረችኝ አለ። በገመድ አሰርኳት። ልክ ልትበርብኝ ልታመልጠኝ ስትል ገመዱን ስጎትተው እግሯን ቆረጥኩት። እናቴ በጣም ደንግጣ በቃ ተበሳጭታ አረ እግርህ ይቆረጥ ብላ ዱዓ አደረገችብኝ አለ። ከስንት ዓመት በኋላ ጉዞ ለማድረግ ወደ ባግዳድ ቂርአት ለመቅራት፣ ቁርአን ለመቅራት እየሄድኩኝ እየተጓዝኩኝ እያለ ከፈረስ ላይ ወድቄ እግሬ በጣም ታመመ። ከዛ ዶክተሮች ይቆረጣሉና እግሬን ቆረጡት ይላል። ስንቶቻችንን ወላጆች ሳናስበው እንዲህ እንደ ቀልድ ዝም ብለን በምናደርገው ዱዓ የልጆቻችንን ሕይወት ያበላሸ ነው። ልጆቻችን በሚያናዱን ጊዜ ምላሳችን ላይ ኸይር ነገር ማድረግን እንልመድ። ለምሳሌ አላህ ያስተካክልህ፣ አንተ ልጅ አላህ በረካ ያድርግ የመሳሰሉትን ምላሳችን ላይ እናስለምድ። እንደ ቀልድ የምናደርግባቸው ዱዓ ሰዓተል ኢጃባ ጋር ይገጣጠምና የልጆቻችንን ህይወት እስከ መጨረሻው ድረስ ልናበላሽ እንችላለን። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኢንሻአላህ ጀማ ብዙዎቻችን እንደተማርበት ተስፋ አድርጋለሁ። ልጆቻችን በመልኩ ነው እያሳደግን ያለ። በቤት ውስጥ በተለያዩ መልኩ ስንናደድ፣ ስንበሳጭ፣ እንዲሁም ደግሞ የሆነ ጥፋት ሲያጠፉ አላህ ያጥፋህ፣ አላህ እንደዚህ ያድርግህ፣ አላህ አይንህን ያጥፋህ፣ even ብዙ ነገር ነው የምንለው። ብዙዎቻችን ጋር ይሄ ችግር አለ። ይህን ነገር ልናቆም ይገባል። ምክንያቱም በአንድ ቃል ብዙ ነገር እንደሚፈጠር ተመልክተናል። እንዲሁም ደግሞ ይሄ ነገር ብዙ ጋር ይስተዋላል። ስድባችን ወይም እርግማናችንን በጥሩ መንገድ እንቀይረው ለማለት እወዳለሁ።
ኢና ሊላሂ ወኢና ኢላይሂ ራጅኡን። ዓለም በሙሉ ስለ አንዲት ነፍስ፣ ስለ አንዲት ታዳጊ እየጮኸ ይገኛል። ማሌዥያዊት የ13 ዓመቷ ታዳጊ ዛራ በዚህ ሰዓት ድፍን ዓለም በሙሉ ፍትህ እየጠየቀላት ይገኛል። ምን እንዳጋጠማትና ምን እንደተፈጠረ እስከ መጨረሻው copy link፣ share፣ post እያደረጋችሁ ተከታተሉኝ። እቺ ማሌዥያዊት የ13 ዓመት ታዳጊ የአንድ የአዳሪ ትምህርት ቤት ውስጥ የምትማር ምስኪን ተማሪ ነበረች። ታዲያ እቺ ምስኪን ተማሪ ዛራ አንድ ነገር አጋጥሟት ከትምህርት ቤቱ ቅርብ ቦታ ላይ ወድቃ ትገኛለች። በትልቅ ስቃይ ውስጥ ሆና ትልቅ ጉዳት ደርሶባት ሊያውም እዛ ቦታ ላይ 3 ቀን ቆይታ ትገኛለች። ወደ ሆስፒታል ሰዎች ይወስዷታል። ሆስፒታል ውስጥ ለ2 ቀን ያክል ክትትል እየተደረገላት ነበረ። ነገር ግን መጨረሻ ላይ ሞተች። ታዲያ ቤተሰቦቿ የአሟሟቷ ሁኔታና የሞተችበት ምክንያት እንዲጣራላቸው መጠየቅ ይጀምራሉ። ሄደውም ሲጠይቁ ከሶስተኛው ፎቅ ላይ ወድቃ እንደሆነ ይናገራቸዋል። ትቀበራለች። ነገር ግን እናትየው ይሄ ነገር አልተዋጠላትምና ፍርድ ቤት ድረስ ሄዳ በመከራከር የልጅቷ ጀናዛ ሁሉ ወጥቶ ምርመራ እንዲደረግ ትጠይቃለች። ያኔ ነው ብዙ ነገር የተፈጠረው። ሁሉንም ያስቆጣው ክስተት የተፈጠረው ያኔ ነው። የዛራ ጀናዛ ወጥቶ ድጋሚ ምርመራ ሲደረግ በዛራ ላይ ብዙ ነገር እንደደረሰና የጾታዊ ጥቃትም እንደተፈጸመባት፣ ብዙ እንግልት እንደደረሰባት፣ ድብደባም ጭምር እንደተፈጸመባትና ብዙ እንግልቶችን ስቃዮችን እንዳሳለፈች የሚያሳዩ መረጃዎች መውጣት ጀመሩ። ያኔ ልክ እንደ ኢትዮጵያ ሕዝብ የማሌዥያ ሕዝብ በፌስቡክ እና በቲክቶክ ፍትህ አልጠየቀም። ገንፍሎ ነው ወደ አደባባይ የወጣው። መንግስትን አስጨነቀ። እስካሁን ድረስ በእርግጥ ሙሉ ፍትህ ባይገኝም መንግስት ጫና ስለበዛበት ብዙ ሰዎችን፣ አስተማሪዎችን፣ የትምህርት ቤቱ ኃላፊዎችን እያዋከበ ወደ ፍርድ ቤት እየወሰደ እያሰረ ይገኛል። ነገር ግን ትክክለኛው ሰው እስካሁን ድረስ ትክክለኛው ወንጀል የሰራው ሰው እስካሁን አልተያዘም። በዚህም ምክንያት የዓለም አቀፍ ዘመቻ ሁሉ ተጀምሯል። በሀገሪቱ ትላልቅ ሰልፎች እየተደረጉ ይገኛሉ። መንግስት ላይ ጫና እየተፈጸመበት ይገኛል። ከማሌዥያ ህዝብ ምን ተማርን የሚለው ዋና ጥያቄ ነው። ምክንያቱም እንደዚህ አይነት ጾታዊ ጥቃቶች ሲሰነዘሩ፣ ህጻናቶች ላይ ጉዳት ሲደርስ በቲክቶክ እና በፌስቡክ ለ2 ቀን ብቻ challenge ይጀመርና ዝም ይባላል። እነሱ ግን ያለማቋረጥ ፍትህ እስክታገኝ፣ ትክክለኛው ወንጀለኛ እስኪያዝ ድረስ አናቆምም ብለው ትልቅ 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 ስራ እየሰሩ ይገኛሉ። መንግስታቸውም ላይ ጫና እያደረሱ ይገኛሉ። በደንብ share፣ copy link፣ repost እያደረጋችሁ።
ሊላሂ ወኢና ኢለይሂ ራጂዑን። እጅግ የሚያሳዝን መረጃ ነው የሰማነው። እንግዲህ የማሌዥያ ህፃን ልጅ የደረሰባትን ተመልክታችኋል በስተመጨረሻ። ነገር ግን በሌላ case ነበር እንደሞተች የተነገረው። በተለይ የጾታዊ እንግዲህ ጥቃት ሀገራችን ላይ በተደጋጋሚ እየሰማና እየተመለከትን ያለንበት ሁኔታ ነው። ይህም ደግሞ ከቀን እስከ አንድ ሳምንት ብቻ ነው የምንጮኸው፣ ከዛም በኋላ ይረሳል። የብዙ ህጻናቶች ተደፍረው ተገድለው እየተረሳ እንዲሁም ደግሞ ፍትህ ሳያገኙ ቀርቷል። ይህን ነገር እኛም ልናጠናክር ይገባል የሚል ሀሳብ አለኝ። ለማንኛውም እጅግ በጣም የሚያሳዝን መረጃ ነው። ለእናት አላህ ሶብርን ይስጣት፣ ለቤተሰብ ማለት ነው። ያው እሷ ህፃን ልጅ ናት፣ ያን ያክል ጥያቄ የለባትም። 5 ዓመት አላለፋትም ማለት ነው። ገና የ13 ዓመት ህፃን ልጅ ናት። እንደዚህ አይነት ነገራቶችን በጋራ መቃወም አለብን ባይኔ ማለት የፈጸመውን ጥቃቱ ማለት ነው እንደሚጋለጥ ተስፋ አድርጋለሁ ኢንሻአላህ። በዚህ ጉዳይ ላይ እናንተስ ምን ትላላችሁ? ወደ ሌላኛው ቪዲዮ አለፍኩላችሁ።
Ani musliimaa miti. Musliimaa miti.
Wallaahi hojjettu garuu barumsa. Ani immoo gisee hunda assalaamu alaikum si jechuu kiyya malee.
Ay, garuu guys, wallahi kan jedhu jechuudha. Dhugaa baay'ee namoota
ተብዬ ታውቃታላችሁ። አዩና አህሙ አሁን በቪዲዮ መጥተዋል። ወረበ እኔ በጣም ነው የተደነገጥኩት። ሱመያ or ሰይድ የሚባሉት በጣም ነው የተጫወቱብን ማለት ነው። እኔ ሙስሊም አይደለሁም አለች። ሙስሊም ናት ብለን አምነን ነበረ። አብረው ቪዲዮ ይሰሩ ነበር እንዳገባት ጭምር። ያ ሁሉ ድግስ፣ ያ ሁሉ ነገር ድራማ ለቪዲዮ ብቻ፣ ለዶላር ሽቀላ ብቻ ነበረ። ኢና ሊላሂ ሱብሃነላህ። በጣም የደነገጥኩት። ለማንኛውም በዙ ጋር ተያይዞ አንድ በተለይ አሁን ሶፊና ቶፊቅ ታርቀዋል የሚል social media ውን በጣም እያጨናነቁት ነው። እንዲሁም ደግሞ በጋራ ቪዲዮ እየሰሩ ነው። ሌላ ሰው አንጥተው ኢሳቅ ጋር ከዚህም በፊት ግንኙነት ነበር እንዳለ ውሸት ነው። በቃ አንዲት እንዳታምኑ ማለት እየገባችሁ አብራችሁ የምታለቅሱ፣ አብራችሁ ሶፊ እንደዚህ ብትሆን፣ ቶፊቅ እንደዚህ ምናምን የምትጨነቁላችሁ ብዙዎች አላችሁ ብዬ አስባለሁ። ያ ነገር ልታቆሙ ይገባል። ወላሂ ሁሉም ነገር fake ነው። ወላሂ እንቲ ሀዩ ጭራሽ አልሰለመችም። ከራሱ አንደበት ሰማች። እኔ ሙስሊም አይደለሁም አለች፣ አልሰለምኩም አለች። አግብተሻል አግብተሻል ነበር እንዴ? አላገባውም ሌላ አገባለሁ አላለችም። Live ላይ እኮ ነው። ሱብሃነላህ። ለማንኛውም እንዳለ fake ነው። አህሙ ጋር ደግሞ አሁን እየተጃጃሉ ነው እየመጡ ያለ፣ አብረው ቪዲዮ እየሰሩ ነው። አህሙ ያላዳረሰው ሰው የለም። ሁሉንም ሴት ጋር ቪዲዮ እየሰራ ነው። በዚህ ደረጃ ተቃቅፎ እንደዚህ ወላሂ አለም ነገሩ ሁሉም ነገር ድራማ እንደሆነ እንድታውቁ ስለፈለግኩኝ ነው። እንደገና ውሸት ነው። አላህ ይጠብቀን። ዶላር አስክሮን ሌላ ዓለም ውስጥ አስገብቶናል። Even እኔ እንጃ እነ ሰይድ እነ እንትና ራሱ እነ ሱመያ በጣም አንድ ላይ እንዲሆኑ እኔ ራሱ በጣም እንዴት ነው እንደዚህ የሚሆኑት እያልኩኝ፣ ወላሂ ሁለተኛ ሚስት ማግባት ጣጣው እንደዚህ ነው። ብዙ ቪዲዮ ሰርቼባቸዋለሁ። ወላሂ ምሬ ነው፣ እውነት መስሎኝ ማለት ነው። እኔ ሚዲያ ላይ ያለሁ ከተሸወድኩኝ እናንተ ደግሞ በጣም ነው የምትሸወዱት እና እንድትጠነቀቁ ያክል ነው። Fake ነው፣ ድራማ ነው ሁሉ ማለት ነው። አስተግፊሩላህ ላዚም። ግን ለገንዘብ ተብሎ እምነታችንን በአደባባይ እንደዚህ ማዋረድና መሸጥ፣ ከዛም አልፎ ደግሞ ድራማ የሆኑ ነገራቶችን እውነት እያስመሰለ መስራት እጅግ የሚያሳፍር ተግባር ነው። አላህ ይጠብቀን ነው የምለው። ወደ ሌላኛው ቪዲዮ አለፍኩላችሁ። በኢትዮጵያ ላይ አስገራሚ ህግ ወጥቷል። ምንድን ነው እሱ?
ተጠንቀቁ። የሰው ሚስት ወይም ደግሞ የሰው ባል መጋበዝ በሕግ እንደሚያስቀጣ ተነግሯል። የሌላን ሰው የትዳር አጋር ያለ ባል ወይም ደግሞ ያለ ሚስት ፍቃድ መጋበዝ ወይም ማስተናገድ የሚያስከትለው የሕግ ተጠያቂነት በተመለከተ እንግዲህ አስገራሚ እውነታዎች ይፋ ተደርገዋል። በዚህም ታዲያ በዚህ በቲክቶክ የምናውቃት ጠበቃ ሰብለ አሰፋ በሰጡት ማብራሪያ መሰረትም አንድ ሰው የሌላን ሰው ሚስት ወይም ደግሞ ባል የትዳር አጋራቸው ሳይፈቅድላቸውና እንዲሁም ደግሞ እንደማይፈልጉ እያወቀ ቤት ወስዶ ማስተናገድ ወይም ደግሞ ሌላ ቦታ ጋብዞ ማዝናናት የትዳር መብትን እንደ መጣስ ስለሚቆጠር ይህም በሕጉ እንደ ጥፋት ተመዝግቦ ተጠያቂ የሚያደርግ ተግባር መሆኑ እንግዲህ ጠበቃዋ ገልጸዋል። እናንተስ በዚህ አስገራሚ ጉዳይ ምን ትላላችሁ? ሀሳባችሁን አጋሩ።
ይሄ ማስጠናክሮ ይገባል ነው እኛ የምንለው በዚህ ጉዳይ። እንዲህ ስንት ያለ ፍቃዳቸው እንደዚህ በትዳር ላይ መማገጥ ምናምን የሚሉት ነገር ያስቀራል ወይም ደግሞ ይቀንሳል ብዬ አስባለሁ። ብቻ ያው ይሄ ነገር ዋናነት ባለትዳሯ ወይም ባለትዳሩ ወሳኝ ሚና ይጫወታል። ነገር ግን ከዛም አልፎ ደግሞ ይህ ህግ ሚናውን ያስከትላል ብዬ አስባለሁ። በዚህ ጉዳይ ላይ ምን ትላላችሁ? ጥሩ ህግ ነው፣ መቀጠል አለበት እንደዚህ አይነት ነገር። እናንተስ ምን ትላላችሁ?
ማንኛውም አዲስ ቢድዓ አምጥቶ ኸይር ፈልጌ ነው ሲል መልሳችን ይሄ ነው። ኸይር የፈለገ ሁሉ አይሳካለትም። ስለፈለግክ አይደለም። ኸይርን መፈለግ አንድ ነገር ነው። ኸይርን ለማግኘት መንገዱን መሄድ መጓዝ የግድ ነው። አንድ ሰው ሀብታም መሆን እፈልጋለሁ ብሎ ቢሰርቅ መስረቁ ትክክል ይሆናል ሀብታም እንዲሆን? አይሆንም። ሀብታም መሆን ትፈልጋለህ፣ መስመሩን ይዘህና ችግር የለውም። እኛ ግቡና ዓላማው አይደለም የሚያጣለን። ዓላማ ኸይር እስከሆነ ድረስ በኸይር መንገድ ነው። ሌላ በወንጀል እመጣለሁ ካልክ ሐራም ነው። አይ እኔ ልጅ መውለድ ነው ዓላማዬ ብሎ ዝሙት ቢሰራ ዝሙት ሐላል ይሆንለታል? አይሆንም። ሐራም። በቃ በሐላል መንገድ በሐላል አግባና ውለድ፣ خلاص አልተከለከልክም። ኸይርን ከፈለክ መስመር አለው። የአላህን የመልክተኛውን መስመር ተጠብቀ ተከትለህና አላህ አልከለከለህም። ግን በሌላ መንገድ እመጣለሁ ስትላ ኸይርህን እዛ ተው። የቢድዓ ሰው እኮ ለሽርክ ብሎ አይደለም የሚሰራው። ልብ በሉ። አብዛኛዎቹ ለኢኽላስ ብለው ነው የሚሰሩት አብዛኛዎቹ። ነገር ግን ምን ዋጋ አለው? ለኢኽላስ ብሎ ዒሻን አምስት ረክዓ ቢሰግድ ተቀባይነት አለው? ለአላህ ብሎ ሰግዷል። ወሬ አልጨመረ፣ ጨዋታ አልጨመረ፣ ዚክር ሰላት ነው አይደል? ሩኩዕ ስጁድ። ግን አላህ አይቀበለውም። ለምን? በሙሉ ስምምነት ካለ ምንም ኺላፍ አላህ እንደማይቀበለው እንስማማለን አይደል? ለምን? በሸሪዓው ዒሻ የሚባለው ሰላት አራት ረክዓ ብቻ ስለሆነ ነው። መንገደኛ ከሆነ ሁለት፣ መንገደኛ ካልሆነ አራት። ከዛ ውጭ ዒሻ ሰላት አለ የለም። ሁላችንም በዚህ እንስማማለን አይደል? ከየት አገኘ ነው? ቁርአንና ሐዲስ ላይ ነው የተቀመጠው። ስለዚህ ኸላስ ለምንድን ነው አንድ ረክዓ ቢጨምር ብለን አንለማመጥም? ዑዝራ እናቀርብም አይደል? ማንም ቢያሳምንን አንቀበልም። በቃ ዝግ ነው። ልክ እንደዚህ ሌሎችም ነገሮች ላይ አህለል ቢድዓ ሊያታሉን ሲሞክሩ ምን አለበት ምን አለ ምንም የለበትም። ቅጣት ነው ያለበት፣ ኺላፍ ነው ያለበት፣ ኸይር አይደለም። ወንጀላችሁን ቁጠሩ፣ ሐሰናችሁን አላህ አይጥልባችሁም። إن الله لا يضيع أجر من أحسن عملا። ስራውን ያሳመረን ሰው አላህ አጅሩን ምን አያደርግበትም? ውድቅ አያደርግበትም። ለቢድዓ ዙሪያ ጥምጥም አያስፈልግም። ቢድዓ ቢድዓ ነው፣ መተው ብቻ ነው አማራጩ። ለመስራት መለማመጥ፣ አንዴ ወደኋላ፣ አንዴ ወደፊት፣ አንዴ ህልምን ማስረጃ ማድረግ፣ አንዴ ረሱል ስ ሰለም የጾሙትን ማስረጃ ማድረግ። እኔ የሚገርመኝ ይሄ ነው። ለመውሊድ ማስረጃ ይላል። ምንድነው ማስረጃ? መውሊድ መብላት፣ መጠጣት፣ መጨፈር ነው። የሚያመጣው ማስረጃ ረሱል ሰኞና ሐሙስን ጾመዋል። بالله عليك ለኢፍጣር ጾም ማስረጃ ይሆናል? ሰኞን ጹም፣ የምትናገረውን ስራ በሰኞ ሰኞን ጹም። خلاص ይሄ ነው ከነቢ ዓለይሂ ሰላቱ ሰላም ስራ አይደል? አላህን በዚህ ካመሰገነው። ስለዚህ አላህ ስብሓነሁ ወተዓላ ከቢድዓ ይጠብቀን፣ በሱና ላይ የምንጸና ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم።
ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ዝናብ እየጣለ ነው ዛሬ፣ ከቤትም አላስወጣንም እና በጣም ብርድ ብርዱ ላይ ይኸው 6 ሰዓት ሞልቷል። ለማንኛውም ኢንሻአላህ ይሄን ይመስል ነበር የዛሬ ቪዲዮአችን። ብዙ ስላልተመቻቸልኝ ነው ሰሞኑን ቪዲዮ ቀንሻለሁ። እንደ በፊቱ አይደለሁም። ግን like አድርጉ ባካችሁ፣ like አድርጉ፣ like አድርጉ። በቃ comment ስጡ፣ አበረታቱን። እንኳን እኛ እነዛ በእንትን ስም የሚነግዱትን እየተመለከታችሁ ነው። እና ኢንሻአላህ ክረምቱ ከኛ ጋር ቆንጆ ነው። ከእናንተ ጋር እንዴት ነው? እስኪ ሀሳብና አስተያየት ስጡ። ከዚህም ጎረቤት ብዙም አይደለም፣ የሆነ confidence አልሰጠኝም፣ ነጻነት አልሰጠኝም። ስላልተመቻቸልኝ ነው ቪዲዮ መስራት ለምጃለሁ። እሱ ሆኖብኛል እና ወላሂ ከእናንተ ላለመራቅ ስል ነው እንግዲህ እንደዚህ እየሆንኩ እየመጣሁ ያለሁት እንጂ ታውቃላችሁ ቪዲዮ እየሰራን ባለንበት ሰዓት ቆንጆ ቪዲዮ ስንሰራ እንደነበረ። ግን ማስተካከል ያለብኝ ነገር ካለ አሳውቁኝ። ኢንሻአላህ እወዳችኋለሁ። ሁሌም ከጎኔ ስላላችሁ like፣ share፣ subscribe ስለምታደርጉ እወዳችኋለሁ። መልካም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።